አንዲት ሴት ባሏን ትታ በስራ ምክንያት ወደ ስደት ወደ ውጭ ሀገር ብትሄድ ኒካው ባጥል ይሆናል እንዴ ይላል። አንዳንድ ሰዎች ከ3 ወር በኋላ ኒካዋ ባጥል ነው ይላሉ። ደዩስ መን ዩርሲል ዘውጀተህ ኢላ ኻሪጅ ልብላድ ምን አጅል ማል፣ ዲያታ ያለበት አካል ነው። ባልተቤቱን እሱ ቁጭ ብሎ እሷን ውጭ ሀገር ይልካል። አንዳንዱ በአውሮፕላን ነው። ይህ ምናልባት ቀለል ይላል ትላል ወንጀሉ አነስ ያለ ነው ወንጀሉ ከማን በባህር ከሚልካት። ምን አድርገው ነው የሚልኳት? ወጣትም ትሆን ያገባች መርፌ ያስወጓትና መርፌ ተወግተን ነው የምንሄደው ብለው ነው የሚጠይቁኝ። ስንመጣ መርፌ ተወግተን ነበር ለማንኛውም ብለን፣ አይ መንገድ ዳር መንገድ ላይ ደፋሪዎች ስላሉ ለዛ ብለን መርፌ ተወግተን ነበር የምንሄደው። አልሐምዱሊላህ ምንም አልገጠመንም። ዱርዬ አላህ ያስተካክላቸው። ወላሂ አቅል ያለው አካል አይደለም ባልተቤቱ ነው። እሱ ልጅ ይይዛል፣ እሷን አረብ ሀገር ሂጅ ይላታል። ከዛስ መጫወቻ ትሆናለች እዛ። ባል ትንሽ እንደቆየች ባሏን እሱን ሰርቼ ከእንደገና እዛው ሀገር እንደዚህ በዚህ አይነት ሁኔታ ልመለስ፣ ኧረ ሌላ ፈልግ ትለዋለች። ልጆችሽንስ ለእናቴ ስጣት። ይህ ብዙ ነው፣ ወንጀል ነው፣ አስለን ወንጀል ነው። ባልተቤትን ካለ መሕረም መላክ አንተ ወንጀለኛ ነህ፣ እሷም ወንጀለኛ ናት። እሺ በማለቷ በእኽትላጥ ነው የምትኖረው። አላሁ አለም ምን አይነት አውሬ ቤት ነው የምትሰራው። ስንቱ አሰሪው አውሬ ነው፣ እሱ ካልሆነ ልጆቹ በምን እንደሚፎካከሩ ታውቃለህ? አልኻዲማ ሐቀና አጅመል ምን ኻዲመት ሐቀኩም። የእኛ ቤት ሰራተኛ ቆንጅናዋ ከዛ ቤት ከእናንተ ቤት ሰራተኛ ቆንጅና የተሻለ ነው። ስለዚህ እንደፈለኩ ነው መሆነው እኔ። ወላሂ እኔ የምሰማውን ብትሰማ እንዲህ አይነት አባት ልጅህን የላክ፣ እንዲህ አይነት ባል ባልተቤትን የላክ ተንፈጅር። ጥያቄዎች ይመጣሉ። እንዲያረጉኝ፣ እንዲሆንኩኝ፣ እንዲሆንኩኝ ባል አለኝ። ወላሂ በቅርብ ጊዜ አንድ እህታችን ትጠይቃለች። እንዴት ላድርግ ሰውየው ሊለቀኝ አይደለም ላግባሽ አለኝ አለ። ቤት ተከራይቼልሽ ባልተቤት አላት፣ አገር ላይ ባል አለኝ ልጅም አንድ ልጅ አለኝ አለች። ላግባሽ እያለኝ ነው እንዴት ላድርግ? ሰውየው ጅብ ነው አለች። እምቢ ካልኩት አስገድዶ ይደፍረኛል። እሺ ካልኩት የሚሆን ነገር አሁን ኒካ እንሰር እያለኝ ነው። እኔ ደግሞ ምን ላድርግ አለችኝ። አገር ዚያራ ደርሼ መመለስ እፈልጋለሁ አለችኝ። ከመከርኳት በኋላ አገር ለዚያራ ደርሼ ልምጣ፣ አገር መጀመሪያ ዚያራ ላድርግ፣ ለቤተሰቦቼም ላሳውቃቸው ብለሻቸው ውጪ ማማህላህ ከዚህ ውጭ ምን አይነት ሐል ይኖራታል? አላሁ አለም አመለጠች። ይሄንንም ብዬው ምናልባት ካመነኝ አለች። እንግዲህ ከይሄንን ነው የምልሽ፣ ሌላ ምን እናድርግ? ወንጀለኛው አንቺ ለዚህ የዳረገችው አለቃሽ አለቀሽም፣ አንቺን ማግባት አለብኝ ማግባት አለብኝ፣ ባልተቤት ትገልኛለች ስለው ሌላ ቦታ አከራይልሻለሁ ይላታል። እህቶቻችን በዚህ አይነት መልኩ ነው የሚኖሩት። ዛሬ ማሰሚያ ጊዜ የለንም። ኢንሻአላህ ነክተፊ በሀዘል ቀድር።
ካሜራ ያለበት መስሪያ ቤት አልሰራም አለ አይደለ? አሁን አዲስ አበባ ምናልባት ከግማሽ በላይ ካሜራ ተገጥሟል። እንዴት ይታያል?
ያኒ መፍትሄ ከሌለማ ግድ ነው። መፍትሄ አማራጭ ከሌለ፣ አማራጭ ካለ ነው ያልኩት። አማራጭ ከሌለ አልኢስሙ አላ መን ይሰውር፣ ወንጀሉ ቀራጩ ላይ ነው። ያ ሰው ምን ያደርጋል? እየጠላ ይሰራል። ምን ያደርግ? የሚሰራው ስራ ሐላል እስከሆነ ድረስ። ልክ እንደ ባንክ ቤቶች፣ ባንክ ቤቶች አሁን ቀረጻ የሌለበት ባንክ ቤት አለ? ትገባለህ አትገባም? ትገባለህ። አማራጭ ስለሌለ አማራጭ የለም። አንተ ወንጀል የለብህም። ተፈضل።
መንገዱ በአጠቃላይ በካሜራ ተደርጓል። ያ ሰው ይታያል። እኛ ሁላችን የምንንቀሳቀሰው በካሜራ ውስጥ ነን ነው።
ወቀድ ፈሰለ ለኩም ኢላ ማ اضطررቱም ኢለይህ አላህ ስብሓነሁ ወቀድ ፈሰለ ለኩም ማ ሐረመ ዐለይኩም ኢላ ማ اضطرርቱም ኢለይህ። አላህ ስብሓነሁ ወተዓላ ሐራሙን ከሐላሉ ግልጽ አድርጎላችኋል። ኢላ ማ اضطرርቱም ኢለይህ የተገደዳችሁበት ጉዳይ ካልሆነ በስተቀር። ተማም። አላህ ይባርክ ፊኩም። ነክተፊ ቢሀዘል ቀድር ወልሐምዱሊላሂ ረቢል ዓለሚን።
ከ3 ወር በኋላ ኒካህ።
ከ3 ወር በኋላ ኒካው ይወርዳሉ አይወርድም? 3 ዓመት ብትቆይ ኒካው አይወርድም። እሱ ኒካውን ካላወረደላት በስተቀር። ልክ ነህ። ጥያቄውን አላሟላሁት ምላሹን ምንድነው ያለው? ከ3 ወር በኋላ ኒካው ይወርዳል ይባላል። አይወርድም። ኒካ አይወርድም። ኒካ አውርጃለሁ ካላላት በስተቀር